መጽሐፍ ስል እንቀጠቀጣል፣ እጁ እንቀጠቀጣል። በቃ አይነ ጥላ ስመጣ ሰው ጻፍ ስል ቀጠቀጣል። እንትን እንዳይል አረጋለሁ። በእጁ እንዳይጽፍ በእግሩ በጭንቅላቱ ገብቼ እንዲዋረድ ነው የማደርገው።
ምንድነው ግን ምንድነው?
ሰይጣን፣ ቡዳ፣ አይነ ጥላ መንፈስ ነው። ሰይጣን።
አንዴ ለምንድን ነው እንደዚህ የገባህበት?
እንድሞት መተት አለ መተት።
ምን አድርገን የተባልከው መተቱ?
እንዳይሰራ፣ ሰው ጋር እንዳይገናኝ፣ ሰው ፍቅር እንዳይኖረው፣ ከቤተሰቡ ፍቅር እንዳይኖረው አደርጋለሁ።
አቁም እጁን አቁም። አቁም። ቀጥ ቀጥ እጁን ነው የምታንቀጠቅጠው?
አዎ።
አቁም እኮ አልኩ። በቃ አቁም። ስንት ዓመት ነው መተቱ ከገባ?
መተቱ ከገባ 10 ዓመት ነው።
አቁም እኮ አልኩ።
10 ዓመት።
እሺ፣ አይነ ጥላው ስንት ዓመት ነው?
አይነ ጥላው 20 30 ዓመት።
ቡዳውስ?
30።
አብሬ የተወለድከው የትኛው ነው?
አብሮ ተወለደ። በህፃንነቱ የያዘ ነው። በህፃንነቱ።
ህፃንነቱ የስንት ዓመት ልጁ ነው?
የ3 ዓመት ልጅ ሆኖ ነው። የ3 ዓመት ልጅ ሆኖ ወተት ሲጠጣ አየሁት። ከዛም በኋላ ሁሉንም ነገር ጠላ።
አቁም እጅህን እኮ አልኩ። እሺ።
ከዛ በቃ እንድሞት ነው የምፈልገው። እንድሞት፣ እንድዋረድ፣ ከፎቅ ላይ እንድወድቅ ነው የምፈልገው።
የትኛው ባንክ ነው የሚሰራው?
አቢሲኒያ።
አቢሲኒያ ባንክ።
አዎ።
ስንት ናችሁ ጠቅላላ?
1500 ነው።
1500 ሰይጣን።
አዎ።
ሰይጣን ብቻ።
አይነ ጥላ፣
ቡዳ፣ አይነ ጥላ፣ መተት።
መተት።
መተት የጠንቋይ ነህ? የምን መተት ነው?
ጠንቋይ።
የጠንቋይ መተት።
አዎ።
ስንት ዓመት በምንድን ነው የገባው አንተ መተቱ?
10 ዓመት።
10 ዓመት በምንድን ነው የገባው? በልብስ፣ በምግብ?
በገንዘብ ነው የገባው። በገንዘብ።
የገባሁት በለኝ።
በገንዘብ ነው የገባሁት።
የገባው ምን አድርገው ተብለ?
አዎ። ገንዘብ ሰጥቼው እንድሰጥ አድርጌ አዎ ነው የገባሁት።
በገንዘብ።
አዎ።
ምን አድርግ ነው የተባልከው?
ገንዘቡ እንዲባክን፣ ሰው ጋር እንዳይገናኝ፣ የያዘው እንዲባክን፣ ሰላም እንዳያገኝ ለማድረግ ነው የገባሁት። አዎ።
አሁን ትለቃላችሁ ትለቃላችሁ አትለቁ?
እለቃለሁ፣ እለቃለሁ።
ወደ ሲኦል ትገባላችሁ አትገቡ?
ወደ ሲኦል።
በል ተንበርከክ፣ ተንበርከኩ። ቧጥን አውጡ ከሰውነቱ። መተቱ ምኑ ላይ ነው ያለው?
ጭንቅላቱ ላይ ነው ያለው።
ውጣ ከጭንቅላቱ ላይ በኢየሱስ ክርስቶስ ስም። አፍ ላይ፣ አፍ ላይ፣ አፍ ላይ ውጡ። ቡዳው ምን ውስጥ ነበርክ? ምን ውስጥ ነበርክ ቡዳው?
በሆዱ፣ በጭንቅላቱ፣ በእጁ ነው ውስጥ ነው ያለ ነው። በልቡ ውስጥ።
አያውቃችሁም ነበረ ይሄን ያህል ዘመን አብራችሁ መኖራችሁን?
እሱ አያውቅም። እሱ አያውቅም። በየሆስፒታሉ ይዞራል። አንዴ ይሄ ነው ይሉታል፣ አንዴ ይሄ ነው ይሉታል። በቃ።
ምን አሉት? ቆይ ሐኪሞች ምን አሉት?
ሐኪሞች አንዴ ነርቭ ነው ነው የሚሉት፣ ነርቭ ነው። በቃ 1000 2500 ብር የድርጅቱ ገንዘብ ወጥቶ ኤክስሬ ሁሉ ተነስቷል። ግን ምንም የለበትም ነው የምለው። ግን መድኃኒት ይሰጡታል፣ መድኃኒት ይሰጡታል። ግን መድኃኒቱ አያሽለው አያሽልም።
ዓለማችን መንፈሳዊነታችን 100% የጠላትን ጥቃት ከረሳ ቆይቷል። ረስተናል። ሰይጣን ከአቅም በላይ በሆነ አካሄድ ቀድሞናል። ከአያት ከቅድመ አያት ተነስተው ጥቃታቸውና ምስጢራቸውን ደብቀው ሲያጎሳቁሉን መረጃው የለንም። ሌላው ደግሞ ትልቁ አደገኛው ነገር ስለ ጠላታችን ስለ ዲያብሎስ ልናውቅ የሚገባውን ነገር ላለማወቅ የምናረጋቸው ድብብቆሾች በጣም የተጎዳ ትውልድ እንድንሆን አድርጎናል። ይሄ የተደበቀ ምስጢራዊ የጥቃት መናፍስት ሰለባዎች እየበዙ መምጣታቸው ለሀገሪቱም፣ ለህብረተሰቡም፣ ለታሪካችንም፣ ለእምነታችንም ጠንቁ እየበረታ ነው ሄደው። በአንድ አቅጣጫ የምናየው ነገር አይደለም። አንድ መንፈስ አብሮን አድጎ ወደ ቤተ እግዚአብሔርም ከገባ ጥሩ እምነት ይኖረናል ብለን መጠበቅም ያስቸግረናል። እንዴ ለምን ብዙ ስራዎች ይሰራል እሱ። እኛ ከምንሰራው በላይ እሱ ይሰራል። ለምን ቢሮ አይዘጋም? ከውጪ አይደለም ያለው ከውስጥ ነው። ለማደናገርና ሁኔታዎችን ለማዘበራረቅ የሚችልበት አቅምም የዛኑ ያህል እንደ መንፈስነቱ ችሎታው የዳበረ ነው። የአንድ ዘመን ትውልድ አይደለም ሰይጣን፣ ለዘመናት የቆየ ስልት ያለው ነው። ፕሮጀክቱ በጊዜያዊ ትውልድ የተነደፈ አይደለም። ከወደቀበት ጊዜ ጀምሮ ሰው ልጆችን ስራ ማስኬጃ አድርጓቸዋል። ስራ ማስኬጃ፣ የስራው ማስኬጃ፣ ምቀኛውም በአንድ በኩል፣ ተንኮለኛውም በአንድ በኩል፣ ሟርተኛውም በአንድ በኩል፣ ሰላቢውም በአንድ በኩል፣ አመፀኛውም በአንድ በኩል አሰልፏል። እሱ ስማ፣ ስሙ ልበል፣ ስማ ልበል።
ስማ በለኝ፣ እኔን ስማ በለኝ።
ማነህ አንተ?
ስማ በለኝ። ሰይጣን ነኝ።
እ?
ሰይጣን።
ደግሞ በኩራት ሰይጣን ነኝ ትለኛለህ?
አዎ ሰይጣን ነኝ።
አትፈራም ስምህን?
አልፈራም። ለምን እፈራለሁ?
እንዴት በዚህ በ21ኛው ክፍለ ዘመን ሰይጣን ነኝ ትላለህ?
ልክ ነዋ። ሰይጣን እኮ ምድርን እኮ ነው የሚገዛው። ሰይጣን ምድርን ነው የሚገዛው። እዚህ ህዝብ ሁሉ ውስጥ እኮ አለ እኮ። ያንዳንዱ ብደበቅ እኮ አለበት እኮ።
ምድር ይገዛል ሰይጣን?
አዎ ይገዛል።
በል ተዘጋጅ፣ ቧጥና ውጣ ከሰውነት ውስጥ። ደፋር ነው፣ በጣም ደፋር ነው። ሳይንቲስትንም አይፈራም። ምሁርነት አያስደነግጠውም። መንፈሳዊነታችንም አያስበረግገውም። ታላቁን ሊቀ ካህን ኢያሱን ይዞት ነበር። ትንቢተ ዘካርያስ ላይ ተመልከት። በአዲስ ኪዳን ደግሞ ጴጥሮስንም ይዞት ነበር። ጳውሎስን በመደበኛ ከትውልድ መጥቶበታል። ግን ጸጋዬ በድካምህ ያበቃል አለው። ሶስት ጊዜ ከኔ እንዲለይ የሰይጣን መጎሰሚያ ጸለይኩ አለ። እንዲለየኝ አለ። ሁለተኛው ቆሮንቶስ ምዕራፍ 12 ላይ ተመልከት። እንዲለይ የጸለየው ያ የመጎሰሚያው ሰይጣን በብንያም ዘር በኩል ከ2000 ዓመት ከ5000 ዓመት በፊት የነበረ መንፈስ ነው። ጳውሎስ ላይ የነበረው ማለት ነው። የብንያም ዘር ነው። በጣዖት ጊዜ የተወለደ ልጅ ነው ብንያም። ጳውሎስም የብንያም ነገድ ነው። የጨሌ ዘር ሆነን ከበስተጀርባ ያለው ኮተት እዛው ቀርቷል ማለት አትችልም። አብሮ ተወልዶ ቁጭ ብሏል። በቃልቻ ቤት በጠንቋይ ቤት አንድ ቀን ካፈነደድክ፣ በመተተኛና በሟርተኛ እጅ ውስጥ አንድ ቀን ከገባህ፣ በአውደ ነገሥት መንፈስ ከተጋባህ ያለው ሂደት የመሰሪው መንፈስ ኃይል በኑሮህና በጊዜ በዘመንህ ላይ ሁሉ ይወስናል። በል ተዘጋጅ፣ ተዘጋጅ። ተዘጋጅታችኋል? ስንት ናችሁ?
1500።
1500።
አዎ። መተት፣ አይነ ጥላ፣ ሰይጣን፣ ቡዳ።
ባንክ ቤት ስንት ዘመን ሰርቷል?
16 ዓመት ሰርቷል።
ባንክ ቤት።
አዎ።
እንዲህ አይነት ሰው አሁን ወደ ላይ አውጡት እስቲ፣ ከእንዲህ አይነት መንፈሶች ጋር ወደ ወንበር አውጡት፣ ከፍ አድርጉና አስቀምጡት። ምን ሊያቅድ፣ ምን ሊሰራ፣ ምን ፖሊሲ ሊያወጣ እንደሚችል አስቡት። ምን ፕሮግራም፣ ምን ሊመራ፣ ምን ሊጽፍ እንደሚችል አስቡ። እግዚአብሔር ይማረን። በል አፉ ላይ ሁን፣ አፉ ላይ ሁን። ፈጠን ፈጠን። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን።
አሁን በአስማት ስም አልኩኝ እኔ አልኩኝ እኔ ገርድኤል፣ ፋርድኤል፣ ጃንዲኤል፣ ጧራኤል፣ መጣቄል፣ ፈጣቄል ብል ትቀበላላችሁ። አይነ ጥላው ይደግፈኛል። ሁሉ ልብ ውስጥ ያለው መንፈስ ይደግፋል። በማን ስም ነው የተባለው? በማን ስም ነው ወደ ሲኦል የምትሄደው?
በእግዚአብሔር ስም፣ በእግዚአብሔር ስም።
ወደ ሲኦል የምትገባው በማን ስም ነው?
በእግዚአብሔር ስም።
የምትለቀው በማን ስም ነው?
በእግዚአብሔር ስም ነው።
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም ሁላችንም ወደ ሲኦል እንገባለን።
ሁላችንም ወደ ሲኦል እንገባለን። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጩኹና አውጡ። እግዚአብሔር ይገስጽ። አይዞህ። ማነ?
ኢታና ነኝ። ኢታና ነኝ።
ኢታናማ
ጎበና፣ ኢታና ጎበና እባላለሁ።
ኢታና ጎበናን ለማግኘት 1500 ሰይጣኖችን ማለፍ አስፈላጊ ነበር። ኢታና ጎበና 1500 ነፍሳት የራሳቸው የሆነ አካል፣ የራሳቸው የሆነ ባህሪ፣ የራሳቸው የሆነ ጥቃት ያላቸው ጠላቶች እጅ ውስጥ ነበር። ይሄ ለጌታ ያስፈልገዋል አያስፈልገው? ለስላሴ ያስፈልጋል አያስፈልግም? የማ ፍጡር ነው? የስላሴ ፍጡር አይደለም? እና የ1500 ሰይጣን መኖሪያ ይሁን? የስቃይ መንፈስ መኖሪያ ይሁን? የሚገርም ነው። ማን ኢታና?
እግዚአብሔር ይስጥልን አባ። እግዚአብሔር ይስጥልን አባ።
እስቲ ደግሞ ቅድም ሰይጣኖቹ የፈጸሙት ተግባር ሰምተናቸዋል። እስቲ እሱ ደግሞ ችግሩን ይናገር። እስቲ እንደ ሰው እስቲ ችግሩን ያውራው። እኛ ችግር ውስጥ የለንም አይደል እንዴ? እስቲ ችግሩን ያውራው፣ ያውጣው። እስቲ የመንፈስ ነገር ነው አይደል እንዴ? እስቲ ያውጣው። ምንድን ነው ችግርህ?
ችግሬ ብዙ ነው። ችግሬ ብዙ ነው። ከቤተሰብ ጀምሮ፣ ከስራ ጀምሮ፣ ከሰው ጋር ግንኙነት ጀምሮ፣ በስራ ላይ ካለው ውጣ ውረድ ጀምሮ፣ ከቤተሰብ ጋር ካለው ውጣ ውረድ ጀምሮ፣ ከጤና ጀምሮ። ትልቁ ነገር ጤና ነው። ጤና ይስጣችሁ። ጤና ከሌለ መብላት አይቻልም። ጤና ከሌለ መስራት አይቻልም። ጤና ከሌለ መኖር አይቻልም። የተሰቃዩ እር እያሉ መኖር ነው። ውስጤ ጤነኛ አልነበረም። ውስጤ ይሰቃያል። ሲወጣ ሲገባ እሰቃያለሁ። ወደ ስራ ሲሄድ እንዴት አድርጌ እሰራለሁ ብዬ አስባለሁ። ሳይሰራ አይበላም፣ ሳይሰራ አይኖርም። እና ትልቅ ችግር ነው። ከቤተሰቦቻችሁ ልጆቻችሁን አሳድጋችሁ አስተምራችሁ፣ እኔ ልጆቼን አስተምሬ ለጥሩ ደረጃ አድርሼ አባቴ እግዚአብሔር ይስጥልን አይሉኝም። ይህንን ያክል ነው። ይህንን ያክል ነው። ቤት ውስጥ ህይወት ውስጥ ያለው ጣጣ ማለት ነው። ከቤተሰቦቼ ጋር ያጣለኛል፣ ከልጆቼ ጭምር ሁሉ ነው የሚያጣለኝ። መልካም እየሰራው መልካም ሰርተሃል አይሉኝም። ይሄ ነው። እንዲኖሩ፣ እንዲማሩ፣ ሰው እንዲሆኑ ማድረግ እፈልጋለሁ። አድርጌያለሁም። ግን ዛሬ ስልክ ደውለው እንደምን አለ አይሉ። ያሳዝናል።
ለምን እንደሆነ ታውቃላችሁ? ይሄ ችግር እሱ ጋር አብሮት የቆየው አይነ ጥላ እነሱ ላይም አጥልቷል። አባትን ከያዘ ልጅን አይዝም ብሎ መገመት እንደው ፍጹም ጅሎች ካለመሆን በስተቀረ ምንም ውጤት የለውም። ገና የ3 ዓመት ልጅ ሆኖ ወተት ሲጠጣ የገባው ቡዳ ዝም ብሎ እሱን እያየው ብቻ የሚቀመጥ አሻንጉሊት አይደለም፣ ወይም ፎቶግራፍ አይደለም። ለራሱ የጥፋት መንግስት ሰይጣኑ ይሰራል። እሱ የወለዳቸውን ልጆች ሕሊናቸውን፣ ልቦናቸውን፣ ሀሳባቸውን፣ ውሳኔያቸውን ከውስጥ ገብቶ ይቆጣጠራል። የሚፈልገውን መንፈሳዊ ፍቅር ለማሳየት የሚችልበትን አቅም ሁሉ ከሱም ከልጆቹም ላይ ይሰብርበታል። ራዕየ ዮሐንስ ምዕራፍ 2 ላይ እንዲህ የሚል ቃል ታገኛላችሁ። የሰይጣን ጥልቅ ነገር ይላል። ለዛውም እኮ የመጨረሻው መጽሐፍ ነው ይሄን ያለው፣ የሰይጣን ጥልቅ ነገር። ቅዱስ ጴጥሮስ ብዙ የአመክሮ ጊዜዎችን ካለፈ በኋላ እንዲህ በማለት ተናገረ። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል አለ? ይዞራል። ታዲያ እንዲህ እንደ አንበሳ እንዲያገሳ ትፈልጋለህ እንዴ? ልብህ ውስጥ ነው የሚያገሳው፣ ኑሮህ ውስጥ ነው የሚያገሳው፣ ፕሮግራምህ ውስጥ ነው የሚያገሳው፣ እምነትህ ውስጥ ነው የሚያገሳው። እምነትህ ውስጥ እምነትህን ከውስጥ በኩል ማራቆት፣ ይሄ ዋና መሻቱ ነው። እሺ ኢታና።
አቤት።
በል በርታ አሁን።
እሺ።
እንደው ልትጽፍ ስትል እጅህ ይያዛል?
እጄ ይያዛል። እጄ ይንቀጠቀጣል። እግሬ ይወጋኛል። ምን እንደሚያመኝ ግን አላውቅም። ሕክምና እሄዳለሁ። ሕክምና አንዴ ነርቭ ነው ይላል፣ አንዴ ዘይት ነው ይላል፣ አንዴ ምንድን ነው፣ አንዴ ኮሌስትሮል ነው ይላል። ሌላ ብዙ ነገሮች አሉ። በቃ በህይወቴ ውስጥ በጣም ትልቅ ችግር ነው የነበረው።
ይህ በማለዳ መያዝ የሚለው መጽሐፍ ስታነበው ምን ተሰማ?
በማለዳ መያዝ የሚለውን መጽሐፍ ሲያነብ ገና ሰውነቴ ይቃጠላል፣ ራሴን ይይዘኛል፣ ራሴ ይወጠራል፣ መንፈሴ በጣም ይጨነቃል። አሁን የተወሰነ የተወሰነ አንብቤ ተነስና ሩጥ ይለኛል። ተነስና ሩጥ፣ ተነስ ሩጥ፣ ጥፋ ይለኛል። ከዛ በኋላ እንደምንም ለማንበብ እሞክራለሁ። ያንን የተወሰነ ደረጃ ሳነብ ደግሞ ልብ አድርግ ይላል። ቀንድ ያላቸው ነገሮች ይመጣሉ። ይመጡና ይህንን መጽሐፍ አስቀምጥ አስቀምጥ ነገር ያለው ይለኛል።
ማስጠንቀቂያ ይሰጣል።
ማስጠንቀቂያ ነው የሚሰጠኝ። ገና ወደዚህ ጉባኤ አሁን እኔ ከሰበታ ነው የመጣው። ወደዛ ወደ እርሶ ጉባኤ ስመጣ ገና እንደ ነገ ልመጣ ማታ እግሬን በጥይት መታኝ።
በህልም ነው?
በህልሜ ማለት ነው። በህልሜ እግሬን በጥይት መታኝ። በቃ ወደኩ፣ ተንከባለልኩ በህልሜ። ጠዋት ከዛው ተነስቼ ለባለቤቴ ነገርኳት። በጥይት እኮ እግሬ ተመታ እና እንዴት አድርጌ እሄዳለሁ? በፍጹም መሄድ አለብኝ አልኩ። የፈለገ ይሁን በመንገድ ላይ መኪና ይምታኝ፣ ከፈለገ የፈለገ ነገር ይሁን፣ ይሄ የመታኝ ጥይት መቶኝ አይቀርም፣ በውስጥ ያለው ችግር ነው፣ መሄድ አለብኝ አልኩና ተነስቼ መጣሁ። ከዛ ወዲህ በህልም የሚታየኝ ነገር በሙሉ በቃ ወደዚህ ጉባኤ እንዳልመጣ ይህንን ጉባኤ እንዳላይ ነው። ካሁን በፊት እርሶ እዛ እስጢፋኖስ ላይ የተወሰነ ጊዜ ራሱን አጋልጦ ነበር። ስትጠራና ተብሎ ነበር ነው ምሉኝ፣ ግን ሳይወጣ ተደብቆ ነበር። እኔ ግን ዛሬ በቅዱስ ሥላሴዎች ነግሬ በፍጹም ትጠፋለህ፣ እንደውም እንዳትሄድ አሉኝ። ትጠፋለህ፣ አካባቢው ሩቅ ነው። በፍጹም ይሄዳለሁ፣ ብጠፋ ልጥፋ፣ የት እሄዳለሁ? ከህብረተሰቡ ውስጥ አልኩ እና ተነስቼ መጣሁ። ስላሴዎችን እግዚአብሔር ይመስገን፣ ስላሴዎችን ይመስገን እና ህይወቴን ይዤ እገባለሁ ማለት ነው ዛሬ።
በርታ፣ አይዞ አይዞ። እንዴት ነው ሰውነት አሁን? እስቲ የምን እስቲ እንደው እዚህ ጋር ዱብ ዱብ በለው እስቲ አለ ስሜቶቹ መያዙ መወጠሩ ጥይቱ አለ?
የለም የለም፣ በፍጹም የለም፣ በፍጹም የለም። ደህና ነኝ። ደህና
መክበዱ መጫጫኑ ዝሪተው
ምንም ነገር የለም፣ ምንም ነገር የለም። ሰላም ነኝ አባ።
በል በርታ እንግዲህ በርታ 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 በርታ። ወደ ምንድን ነው ያረከው? ወደዚህ ጋር ምንድን ነው?
ሰይጣን ሰይጣን።
አሁን የቀረው በምክር ቤትም ይሁን በቀበሌ መታወቂያ ማውጣት ነው የቀረው። ሰይጣን ሰይጣን ከሀገሪቱ ዜጎች እኩል መታወቂያ አውጥተው ጨው ቦታ ሲሄዱ ሰይጣን ነኝ የቀራቸው እኮ ነው። ሰልፍ ሲሄዱ ሰይጣን ነኝ፣ ይሄ ነው የቀረው እንጂ ጉዳዩ በጣም ብዙ ሄደዋል። ለምን ያዝከው?
በቃ ደስ አለኝ።
እንዴት ደስ አለኝ ይባላል?
በቃ ቤተ ክርስቲያን ይከታተላል፣ አስቸገረኛ።
እነ ወደ ቤተ ክርስቲያን የሚመጣ ታዲያ በሰይጣን መያዝ አለበት?
አሁንም የላከው ስላሴዎች ነው ያባረሩ ያመጣው። የዛሬ ወር ሚስቱ ነች የላከችው ወደዚህ። እሱ የለም ነበረ።
ስንት ዓመት ነው ከያዝከው?
ከልጅነቱ ነው።
የስንት ዓመቱ ነው?
ልጅ እያለ ኳስ ሲጫወት።
አንተ ስንት ዓመት ነው ከያዝከው?
35።
አይደለም፣ የስንት ዓመት ልጅ ሆኖ ያዝከው?
7 ይሆናል ኳስ ሲጫወት።
የ7 ዓመት ልጅ ሆኖ ዝም ብለህ ነው የገባህበት?
አዎ፣ ኳስ ሲጫወት የቤተሰብም አለው መተት።
የቤተሰብ አለ።
መተት አለው። አሁን ደግሞ በቤተሰብ በቃ ስራ እንዲያጣ ሽባ እንዳለው ነው።
ምን አድርግ የተባልክ? ምንድን ነው የሚሰራው እሱ?
ሹፌር ነው። በፊት አስተማሪ ነበር።
የምን አስተማሪ?
ከባድ መኪና።
እሺ፣ ከዛ አሁን ሹፌር ነው።
አሁን እሱንም አስወጣሁት። በቃ እሱ እግዚአብሔር እግዚአብሔር ይላል። እኔ ምን አውቃለሁ?
አንተ እግዚአብሔር እግዚአብሔር አትልም እንዴ?
አረ አረ።
እንዴት? ኧረ
በቃ በቃ።
ስንት ናችሁ?
ብዙ ነን።
ስንት ናችሁ?
54።
54።
አዎ።
54 ምን?
ሰይጣን፣ አጋንንት፣ የቤት መተት አለ፣ የቤተሰብ አለ፣ ሰይጣን አለ።
የቤተሰብ አለ፣ ሰይጣን አለ።
አዎ።
የቤተሰቡ ምንድን ነው?
ሁሉም ነን።
ቡዳ አለ፣ ቡዳም አለ።
አለ።
አለው።
በምኑ ገባ ቡዳ?
እንዴ አያምርም? እስቲ
ይኸውላችሁ አያምርም ወይ? ጎራዴው አልቀረች፣ አፍንጫ ሰልካኮ አልቀረች። አሁን እሺ እንዴት ነው አንተ ቡዳው? እንደ አሁን ቡዳ በላ ሲባል አሁን ጠቆር ያለ ሰው ቡዳ በላ ሲባል ምን ይባላል?
እኛ እምነቱን ነው፣ እምነቱን ነው።
እንዴት?
በቃ ያምናላ። ምንም ልብ ውስጥ እንትን አልችልንም። በቃ አልቻልንም፣ አልቻልንም።
አይደለም የሚያምን ሰው ላይ እኮ አይደለም መግባት ያለበት፣ የማያምን ላይ ነው መግባት ያለበት።
ሲከራከረንስ ይከራከረናል። በቃ አንዴ በሚስቱ አንዴ በልጆቹ፣ አሁን ደግሞ ልጁን ትንሽ ልጁን ዛሬ ደግሞ ቤተሰቡን ጠቅላላ ጎትቶ አመጣብኝ።
የታል ቤተሰቡ? ጥራው።
ወደዛ።
ወደዛ ያላችሁት ቤተሰቡ ብሩክታይት፣ አንዱ ከአንዱ ይማራል። ይሄ ሰይጣን ነገ ያቋርጣል ብለን እንደ ድሮ በነጭ ሽንኩርትና ደግሞ በቲማቲምም በምንም የምናባረረው ጉዳይ አልሆነም። ድሮ ድንብላሉንም በሶ ብላውንም ምኑንም አድርገው አባቶቻችን ሂድ እባክህ ወደዛ ይሉታል ከየዋህነትና ከእምነት ጋር። ዛሬ እሱ ነው ሂድ እባክህ የሚልህ። ንቋል። አሁን ሰውን በጣም ንቋል። ባል ላይ ካለ ለሚስት አዚም ነው፣ ሚስት ላይ ካለ ደግሞ ለባልም አዚም ነው። መንፈሳዊ ጉልበታቸው በመንፈስ ይዳከማል። ተኝቶ ማደር በራሱ ጥላ ይሆናል። ጥላ ጥላ፣ የሞት ጥላ፣ የሞት ጥላ የሚባለው እኮ ይሄ ነው። በሞት ጥላ ውስጥ ላሉት ብርሃን ወጣላቸው ይላል የማቴዎስ ወንጌል። እሺ ሲጸልይ አትቃጠሉም?
ኧረ ሌሊት ራሱ አላስቀመጠኝ፣ እያስቀጠቀጠ ሌሊት ራሱ አላስቀመጠኝ።
በምን ቀጠቀጣችሁ?
ኧረ የሰጠ ሆኖ መቁጠሪያ ነው።
ምኑ? መቁጠሪያ።
አዎ።
እቺ መቁጠሪያ ለዘመናት አስማተኛ ናት እየተባለ ይወራ ነበር። ሁላችሁንም አስማተኛ አድርጌያቸዋለሁ። እግዚአብሔር ስሙ የተመሰገነ ይሁን። ለዛውም ደግሞ ማንም የማይችላችሁ አስማተኛ በቃ በማስም በድንግል ማርያም ስም በኢየሱስ ክርስቶስ ስም በወላዲተ አምላክ ስም አሁን ትለቃለህ። ትለቅ ስንት ናችሁ?
ለቃለሁ። ብዙ ነን።
ስንት ናችሁ?
ብዙ ነን። 54።
54። 54 ምን?
ሰይጣን፣ አጋንንት፣ መተት፣ በብዛት መተት አለን።
መተት መተት የጓደኛ ምናምን ምናምን፣
የጓደኛ፣ የጎረቤት፣ የመስሪያ ቤት፣
የመስሪያ ቤት፣ የምን መስሪያ ቤት?
ኦሮሚያ ውሃ ስራዎች።
ዋው ስራዎች። የጠንቋይ ነው የቃልቻ ነው?
ጠንቋይ።
የጠንቋይ። እሺ ተንበርከክ። ልጆቹ ላይ ትረብሻለህ? ልጆቹን
ልጁን ሰሞኑን እየረበሽኩ ነው።
የትኛው?
ትንሹ ልጅ።
ትንሹ ልጅ። ይሄን ትንሹ ልጅ ነይ ወደዚህ ነይ። ማን ነው ስምሽ? ብሩክታይ። በል አፍ ላይ ውጣ። ተከታተይ። በል ተዘጋጅ፣ ተዘጋጁ። አፍ ላይ ውጡ። ቶሎ ተዘጋጅ። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ወደ ሲኦል ትሄዳላችሁ አትሄዱም?
ኧረ እሄዳለሁ። በስመ አብ በቤትም ተቃጥያለሁ። በቤትም አቃጥሎኛል። ው ኧረ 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 ምን ልበል?
በስመ አብ ትላለህ እንዴ ደግሞ?
ስም የለንማ። በሱ ነው የምንጠራው። ስም የለንም።
በስላሴ ስም፣ በቅዱስ ሚካኤል ስም፣ ሁላችንም ተጠራርገን ወደ ሲኦል እንገባለን።
በስላሴ ስም፣ በቅዱስ ሚካኤል ስም ሁላችንም ተጠራርገን ወደ ሲኦል
እንገባለን።
እንገባለን።
በረሃ ሳይሆን ወደ ሲኦል እንገባለን።
ወደ ሁል ጊዜ ልካለሁ፣ 100 ብር እልካለሁ። ለስላሶች ተማጸኝልኝ እላለሁ። በቀደምም ላኳት የዛሬ ወር እዛ አመመኝ። በቃ ምንም ነገር ስራ መስራት አልቻልኩኝም። እሱ እነሱ ሹፈት ነው እያሾፈ ነው ይሉኛል። እኔ ግን ወገቤን አሁን ማታ ራሱ ከመሸ 12 ሰዓት እዚህ ወገቤን ያዘኝ፣ እግሬን ያዘኝ። ከዛ ምን ይሻላል ጸሎት አለ፣ ጸሎትን ማንበብ ጀመር። ከዛ በቃ አይ ሊፈታተነኝ ነው ብዬ በቃ ከእሷ ጋር ተነጋገርና ጸሎት አደረግ። እሷ ትተኛለች፣ እኔ ጸልያለሁ። በቃ እና እዛ በሚሄድበት የሄድኩበት ቦታ ላይ በቃ በዚህ ችግር እኔ ታውቆኛል። ግን ያው ስላሶች እንደው ማሩኝ። እኔ ምንም የማውቀው ጉዳይ የለም። እኔ ወገኔም ዘመዴም ከልጅነቴም እግዚአብሔር አለኝ ነው የምለው እንጂ ምንም ነገር የማውቀው የለም። ወገንም ዘመድም የለም። እህቶቼም አልቀዋል። በእንደዚህ አይነት ነገር እንዳለቁም አውቃለሁ።
የሚገርም ነው። ያው እንግዲህ ከዘር እየተወራረሰ መጥቶ ጉዳቱ አንተ ላይ ጠነከረ።
አዎ እኔ ከልጅነት የምታገላለሁ። በቃ እግዚአብሔር ሆይ እርዳኝ፣ ሌላ ዘመድም ወገንም የለኝም ያለ ቤተሰቤ ማንም የለኝም እያልኩኝ ያው ልጆችም ሶስት ልጆችም አፍርቻለሁኝ። ትላንትና ተትላንት ወዲያ ሳመው በቃ እኔ ሌሊት እነሳለሁኝ እባክናለሁ። እሷ ደግሞ ስራም እንትን አትልም። እዛ በእኔ መጣ በልጄም ሊመጣ ነው ብዬ በቃ ስላሶች ዛሬስ እንደው እመቤቴ ቅድስት ድንግል ማርያም ብዬ ቤት መጸለይ ያለኝ ዛሬ ካልገላገልሽኝ መቼም አትገላግኝም ብዬ ጸለይኩኝ።
ይኸው እግዚአብሔር የተመሰገነው ለእኔ የደረሰ ለእናንተ የሚድረስላችሁ። ቅዱስ ስላሶችንም ስላሶች ለእኔ ትልቅ ነገር አድርገውልኛል። ትልቅ ነገር ለእኔ አድርገውልኛል። ስላሶች ለእኔ እንደደረሱ ለእናንተ የሚድረስ። እኔ በየወሩ ገና ሳይቆፈር ይሄ ቤተክርስቲያን ሳይሰራ ነው እዚህ የምመላለሰው የምመጣው እና በቃ ማጸናለሁ። ወደ ቤተክርስቲያን ሲሄድ ደህና ሆናለሁ። ወደ ቤት ስገባ ችግር ነው። በቃ መስራት እየቻልኩ ልጆቼን ማሳደግ እየቻልኩ አልቻልኩም። እኔ የሚረዳኝም ዘመድም ወገንም የለም። እግዚአብሔር ነው ሁል ጊዜ ማማጸነው። እኔን እንደደረሰ ለእናንተ የሚድረስ። እኚህንም አባት እድሜና ጤና ይስጥልኝ። ሌላ ምንም የምለው ነገር የለኝም።
እቤቱ የተማጸናት ጸሎት ያውና ተመልከቱ። ያቺ በጸሎት ቦታ ላይ የጩኸት ጩኸት ወደ ፍጻሜው አመጣች ማለት ነው። እሺ በርታ፣ በል በርታ፣ ቁጭ ተሳለም።